ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። ግብር የሚከፈልበት የንግድ ስራ ገቢ ዝርዝር መረጃ ይፋ ሆኗል። ይህ መረጃ በተለይም ለነጋዴዎችና ወደ ንግድ ዓለም ለመግባት ለሚፈልጉ መታለፍ የሌለበት ኋላም ከሚመጣ ቅጣት የሚታደግ መሆኑ ታውቋል። ይህንን መረጃ ይፋ ያደረገው የገቢዎች ሚኒስቴር ነው። እንደ ገቢዎች ሚኒስቴር ከሆነ የንግድ ስራ ገቢ የሚባለው ግብር ከፋዩ ዕቃዎችን በማስተላለፍና አገልግሎቶችን በመስጠት የሚያገኘውን የገንዘብ መጠን ጨምሮ በግብር ዓመቱ ከንግድ ስራ ያገኘውን ጠቅላላ የገንዘብ መጠንን የሚመለከት ነው። የንግድ ስራ ሀብትን በማስተላለፍ የሚገኝ የገንዘብ መጠን ወይም ከመዝገብ ዋጋ በላይ ያለው ዋጋ ሲሆንም የንግድ ስራ ገቢ ይባላል ብሏል። በወጣው አዋጅ መሰረት የግብር ከፋዩ ገቢ ተደርገው የተወሰዱ ሌሎች ማናቸውም ገቢዎችም በዚህ ውስጥ እንደሚካተቱ ሚኒስቴሩ አስታውቋል። የካፒታል ንብረት የሆነን የንግድ ስራ ሀብት በማስተላለፍ በሚገኘው ጥቅም ላይ ሁለት ግብሮች ሊወሰኑ እንደሚችሉም ገቢዎች ሚኒስቴር አስታውቋል። የመጀመሪያው የንግድ ትርፍ ግብር ሲሆን፣ ሌላኛው ደግሞ የካፒታል ዋጋ እድገት ግብር መሆኑን ይፋ አድርጓል። ለንግድ ስራው ሀብት የተደረገው ወጪ ከንግድ ስራው ሀብት የተጣራ የመዝገብ ዋጋ የሚበልጠው የገንዘብ መጠን በንግድ ስራ ገቢ ውስጥ የሚካተት ሲሆን፣ ከወጪው በላይ የሚገኘው ጥቅም ደግሞ የካፒታል ዋጋ እድገት ግብር ይከፈልበታል ሲል ሚኒስቴሩ ገልጿል። የገቢዎች ሚኒስቴር አክሎም ከንግድ ስራ ገቢ ስለሚከፈለው ግብር እንደሚከተለው በዝርዝር አስቀምጧል። ዓመታዊ የንግድ ስራ ገቢያቸው እስከ 7200 ብር የሆኑ ሰዎች ምንም አይነት የገቢ ግብር እንደማይጣልባቸው የገቢዎች ሚኒስቴር አስታውቋል። በዓመት ከ7201 ብር እስከ 19800 ብር ድረስ የንግድ ስራ ገቢ ያላቸው ደግሞ 720 ብር ተቀናሽ ተደርጎላቸው ቀሪው ገንዘብ ላይ 10% ግብር የሚጣልባቸው ይሆናል። ዓመታዊ የንግድ ስራ ገቢያቸው ከ19801 ብር እስከ 38400 ብር የሆኑ ደግሞ 1710 ብር ተቀናሽ በማድረግ በቀሪው ላይ 15% ግብር ይጣልባቸዋል። በዓመት ከ38401 ብር እስከ 63000 ብር ድረስ የንግድ ስራ ገቢ ያላቸው ደግሞ 3630 ብር ተቀናሽ ተደርጎላቸው 20% ግብር የሚጣልባቸው ይሆናል። ዓመታዊ የንግድ ስራ ገቢያቸው ከ63001 ብር እስከ 93600 የሆኑት ደግሞ 6780 ብር ተቀናሽ በማድረግ በቀሪው ላይ 25% ግብር የሚጣልባቸው እንደሆነ ሚኒስቴሩ አስታውቋል። በዓመት ከ93601 ብር እስከ 130800 ብር ድረስ የንግድ ስራ ገቢ ያላቸው ነጋዴዎች ደግሞ 11460 ብር ተቀናሽ ተደርጎላቸው 30% ግብር የሚጣልባቸው እንደሆነ ለማወቅ ችለናል። ዓመታዊ የንግድ ስራ ገቢያቸው ከ130800 ብር በላይ የሆኑ የንግድ ስራ ባለቤቶች ደግሞ 18,000 ብር ተቀናሽ በማድረግ በቀሪው ላይ 35% ግብር እንደሚጣልባቸው ሚኒስቴሩ አስታውቋል። ከንግድ ጋር በተያያዘ በኢትዮጵያ የኢኮኖሚ ታሪክ ከ5 አስርት ዓመታት በኋላ የውጭ ባለሀብቶች በሀገር ውስጥ የጅምላና የችርቻሮ ንግድ ላይ እንዲሰማሩ የሚፈቅድ የሕግ ማዕቀፍ ተጠናቆ ተግባራዊ ሊደረግ መሆኑን ከተለያዩ ምንጮች ለማወቅ ችለናል። ለኢትዮጵያ ዜጎች ብቻ ተከልሎ የነበረውን የጅምላና የችርቻሮ ንግድ ስራን ለውጭ ዜጎች የሚፈቅደው ሕግ በጠቅላይ ሚኒስትር አብይ አህመድ በሚመራው የኢትዮጵያ ኢንቨስትመንት ቦርድ ለኢትዮጵያውያን ተከልሎ የቆየውን የወጪና የገቢ ንግድን እንዲሁም የጅምላና ችርቻሮ ንግድን ለውጭ ባለሀብቶች የሚፈቅድ መመሪያ ተዘጋጅቷል። ይህ የመንግስት እርምጃ የሀገሪቱን ኢኮኖሚ ለውጭ ገበያ ክፍት የማድረግ ዓላማ ያለው ሲሆን፣ ይህም ሀገሪቱ ዓለም አቀፍ አበዳሪዎች ድጋፍ እንዲያደርጉላት የተወሰደ እርምጃ ሊሆን እንደሚችል በጉዳዩ ላይ ያወያየናቸው ባለሙያዎች ነግረውናል። በመመሪያው ላይ የውጭ ዜጎች በሀገር ውስጥ በጅምላና ችርቻሮ ንግድ ላይ የሚሰማሩባቸው ሁኔታዎችም በዝርዝር መቀመጣቸው ታውቋል። በዚህም መሰረት ከነዳጅና ማዳበሪያ ውጪ የትኛውም የውጭ ዜጋ ባለሀብትም ሆነ ኩባንያ በጅምላ ንግድ ላይ መሰማራት እንደሚችል በመመሪያው ላይ ተቀምጧል። የጅምላ ንግዱም ከሀገር ውስጥ አምራች ገዝቶም ሆነ ከውጭ አስገብቶ ማከናወን እንደሚችልም መመሪያው መጥቀሱን ለማወቅ ችለናል። በሌላ መረጃ ደግሞ አሜሪካ ለኢትዮጵያ ዜጎች የምትሰጠውን ጊዜያዊ የከለላ ፈቃድ ማራዘሟን ሰምተናል። ይህ ከለላ አሜሪካ ለሚማሩ ኢትዮጵያውያን ተማሪዎች ተጨማሪ እድል ይፈጥራልም ተብሏል። ለተለያዩ ጉዳዮች ወደ አሜሪካ የሄዱ የኢትዮጵያ ዜጎች በሀገራቸው ባለው የጸጥታ ሁኔታ ምክንያት ካለፈው ጥቅምት 10 2015 ዓ.ም ጀምሮ ለ18 ወራት ተሰጥቶ የነበረው የከለላ ፍቃድ ወይም ከተፈቀደላቸው ጊዜ በላይ እንዲቆዩ የሚፈቅደው ደንብ ለሌላ 18 ወራት መራዘሙን የአሜሪካ የሀገር ውስጥ ደህንነት ሚኒስቴር አልሃንድሮ ማዮርካስ አስታውቀዋል። አዲስ የተራዘመው የከለላ ፈቃድ ከሐሙስ ሰኔ 6 2016 ዓ.ም እስከ ታህሳስ 3 2018 ዓ.ም ድረስ ተግባራዊ እንደሚደረግ የሀገር ውስጥ ደህንነት ሚኒስቴሩ ባወጡት መግለጫ አመልክተዋል። በኢትዮጵያ የሚካሄደው የትጥቅ ግጭት እንዲሁም ለየት ያሉ ጊዜያዊ አስቸጋሪ ሁኔታዎች ግለሰቦች ደህንነታቸው በተጠበቀ ሁኔታ ወደ ሀገራቸው እንዲመለሱ ስለማያስችሉ የከለላው መራዘም አስፈላጊ ሆኗል ሲል መግለጫው ጨምሮ ገልጿል። በኢትዮጵያ ግጭቱና ሁከቱ በበርካታ ክልሎች ቀጥሏል። የሰብአዊ መብት ረገጣዎች ተበራክተዋል። ሲቪሎች ለጥቃት ተጋልጠዋል። ድርቅ፣ የጎርፍ አደጋና የበሽታ ወረርሽኝ የሚሊዮኖችን ሕይወት አደጋ ላይ ጥሏል ሲልም መግለጫው አክሏል። በመሆኑም የከለላው መራዘም አስፈላጊ እንደሆነ አመልክቷል። ሚኒስትሩ አልሃንድሮ ማዮርካስ ከተለያዩ ሌሎች መስሪያ ቤቶች ጋር በመመካከር ከለላው ለ18 ወራት እንዲራዘም መወሰናቸው ተመልክቷል። በከለላው ተጠቃሚ ለመሆን የሚሹ ኢትዮጵያውያን የሚመዘገቡበትን ድህረ ገጽም ሚኒስቴር መስሪያ ቤቱ ይፋ አድርጓል። ከከለላው መራዘም ጋር ተያይዞ የወጣውና F1 በሚል ቪዛ ወደ አሜሪካ የሄዱ ኢትዮጵያውያን ተማሪዎችን የሚመለከተው መግለጫ እንደሚያሳየው የኢትዮጵያ ዜግነት ያላቸውና በአሜሪካ የሚገኙ ተማሪዎች ከለላው በተራዘመበት የጊዜ ገደብ ውስጥ የስራ ፈቃድ መጠየቅ እንዲችሉ፣ ተጨማሪ ሰዓታት እንዲሰሩ እንዲሁም የሚወስዱትን የትምህርት ኮርሶችን መጠን መቀነስ እንዲችሉ ይፈቅዳል ተብሏል። ጊዜያዊ የከለላ ፈቃዱ በአሜሪካ የሚገኙ ግለሰቦች በሀገራቸው ያለው ሁኔታ ደህንነታቸው በተጠበቀ መንገድ እንዲመለሱ በማያስችል ጊዜ ከለላ ይሰጣቸዋል ሲሉ ሚኒስትሩ ማዮርካስ መናገራቸው በመግለጫው ተመላክቷል። ከሚያዝያ 3 2016 በፊት አሜሪካ የገቡ ኢትዮጵያውያን የገጠማቸው ሁኔታም ይኸው እንደሆነ የጠቀሱት ሚኒስቴሩ ለጊዜው ሕጉ በሚፈቅደው መሰረት ሰብአዊ እፎይታ የመሰለ ከለላ ሰጠናቸዋል ብለዋል። ከተመዘገቡና ከለላው የሚጠይቀውን መስፈርት ካሟሉ ከዚህ ቀደም የወጣው ከለላ ተጠቃሚ የሆኑ 2300 የሚሆኑ ኢትዮጵያውያን እስከ ታህሳስ 3 ቀን 2018 ድረስ የከለላው ተጠቃሚነታቸው እንደሚራዘምላቸው ተመላክቷል። ኢትዮጵያውያን ወይም መኖሪያቸውን ኢትዮጵያ አድርገው የነበሩ ሌሎች ግለሰቦች አሜሪካ የገቡት ከሚያዝያ 3 2016 በኋላ ከሆነ ከለላው እንደማይመለከታቸው የሀገር ውስጥ ሚኒስቴር መስሪያ ቤቱ አስታውቋል። እንደገና ከለላ ለማግኘት መመዝገብ የሚችሉትም ከዚህ በፊት በመጀመሪያ ኢትዮጵያን አስመልክቶ ወጥቶ በነበረው የከለላ ደንብ ተመዝግበው የነበሩት ብቻ መሆናቸውም ተገልጿል።